እሺ፣ አንዲት የክርስትና እምነት ተከታይ እዚህ እየጠየቀች ስለሆነ ለእርሷ ላስቀድማት ከይቅርታ ጋር። ጥሩ ታስተምራለህ። እስቲ ወደ መሰቀሉ፣ የሚሞቱ፣ መነሳቱ ትንሽ ብትለን በእናንተ በኩል ባለው። ጥሩ። ኢየሱስ የአላህ ሰላም ይስፈንበትና ይህ ታላቅ ነቢይ አይሁዳውያኖች ገድለነዋል ብለው ያምናሉ። እንደሚታወቀው ክርስቲያኖችም ተገድሏል ብለው ያምናሉ። ከዚያም በኋላ ተንስቷል፣ አድርጓል በሚለው ማለት ነው። እውነታው ግን አምላካችን አላህ ስብሐነ ወተዓላ ገልጾታል። ቁርአን ላይ ሱረቱ ኒሳ ላይ ስለ እርሱ እንዲህ ሲል ነግሮናል። አይሁዳውያኖችም ገድለነዋል ይላሉ አለ። ወቀውሊሂም ኢና ቀተልና ልመሲሐ ዒሳ ብነ መርየም፣ አይሁዳውያኖችም እኛ የማርያምን ልጅ ኢየሱስን ገድለነዋል አሉ ይላል። ከዚህ አምላክ አላህ ስብሐነሁ ወተዓላ ሁሉን አዋቂ የሆነው ሲገልጽ ምን አለ? ወማ ቀተሉሁ፣ ነገር ግን አልገደሉትም አለ። ወማ ሰለቡሁ፣ አልሰቀሉትምም አለ። ወላኪን ሹቢሃ ለሁም፣ ነገር ግን ሌላ አካል ተመሳሰለባቸው አለ። አምላክ አላህ ስብሐነሁ ወተዓላ ኢየሱስን ወይንም ዒሳን ወደ እስራኤል ልጆች ነቢይ አድርጎ በላከው ጊዜ ተአምራቶችንም ሰጥቶት ነበር። ለምሳሌ ማየት የተሳናቸውን ሰዎች መፈወስ፣ እንዲሁም ደግሞ ሙታኖችን ማስነሳት፣ መናገር የተሳናቸውንም እንዲሁ በርካታ ተአምራቶችን አላህ ስብሐነሁ ወተዓላ ሰጥቶት ነበር። እስራኤላውያኖች አይሁዳውያኖች ይሄንን አልተቀበሉትም። ምን አሉት? አንተ ፈጽሞ ነቢይ ሳትሆን ሐሰተኛ ነቢይ ነህ አሉት። እንዲሁም ያሳየህን ተአምራቶች ሳይሆኑ ድግምት ናቸው አሉት። ግልጽ ነው አይደለ? ከዚያም በኋላ ምን ወሰኑ? በቃ ይሄ መገደል አለበት አሉ። መገደል አለበት፣ ከዚህ መወገድ አለበት ብለው ይወስናሉ። ገብቶሻል አይደለ? ይሄን አምላክ አላህ ስብሐነሁ ወተዓላ ሱረቱል ማኢዳ ላይ በደንብ አድርጎ ጠቅሶታል። ምን አለ? የውመ የጅመዑ ላሁ ሩሱል ፈየቁሉ ማዛ ኡጅብቱም ቃሉ ላ ዒልመ ለና ኢነከ አንተ ዐላሙል ጉዩብ ኢዝ ቃለ ላሁ ያ ዒሳ ብነ መርየም اذكر نعمتي عليك وعلى والدتك إذ أيدتك بروح القدس تكلم الناس في المهد وكهلا وإذ علمتك الكتاب والحكمة والتوراة والإنجيل وإذ تخلق من الطين كهيئة الطير بإذني فتنفخ فيها فتكون طيرا بإذني وإذ تخرج الموتى بإذني وإذ كففت بني إسرائيل عنك إذ جئتهم بالبينات فقال الذين كفروا منهم إن هذا إلا سحر مبين። የእስራኤል ልጆችንም ግልጽ የሆኑ ተአምራቶችን ከእኔ ዘንድ ይዘህላቸው በሄድክ ጊዜ ይለዋል አምላካችን አላህ። ከዚያም እነርሱ ፈጽሞ ይህ ግልጽ የሆነ ድግምት እንጂ ተአምር አይደለም ብለው ባስተባበሉህ ጊዜ እያለ ይገልጻል። እና አስተባበሉ። ምን ወሰኑ? በስተመጨረሻ ይሄ ሰውዬ መገደል አለበት ብለው ወሰኑ። አምላክ አላህ ስብሐነሁ ወተዓላ ይህን ሁሉ ያውቃልና ለኢየሱስ ቃሉን አስተላለፈለት። ምን ሲል? እነሆ አይሁዳውያኖች አንተን ለመግደል እያሴሩ ነው፣ እኔ ደግሞ ሴራቸውን ላከሽፍ ነው፣ ወደ እኔም እንድታርግና ለወስድህ ወስኛለሁኝ አለው። ይህን ሲገልጽ ምን አለው? ወመከሩ ወመከረ አላህ አለ። ኢየሱስንም ለመግደል አሴሩ አይሁዳውያኖች አለ አምላካችን አላህ። ወመከረ አላህ፣ እኔም የእነርሱን ተንኮልና ሴራ ላከሽፍባቸው ወሰንኩኝ አለ። ወላሁ ኸይሩል ማኪሪን አለ። ከተንኮለኞች ሁሉ በላይ ነውና አምላካቸው አላህ እያለ ገለጸ። ይህ ማለት የተንኮለኞችን ተንኮል አክሻፊ የሆነ አምላክ ነው ማለት ነው። ይህንንም ቃል ገባለት። ምን አለው ለዒሳ? ቀጥታ ለኢየሱስ إذ قال الله يا عيسى፣ አምላክም አላህ ለኢየሱስ እንዲህ ባለው ጊዜ አለ፣ አንተ ኢየሱስ ሆይ إني متوفيك፣ እኔ አንተን ልወስድህ ነው አለው። ورافعك إلي፣ ወደ እኔም ወደ ሰማይ ላነሳህ ነው አለው። አያችሁ አይደል? የሚወስድበትንና የሚያነሳበትንም ምክንያት ገለጸ። ልጄ ስለሆንክ ነው አንተ አላለውም፣ ወይንም አንተ አምላክ ስለሆንክ ነው አይደለም ያለው። ምንድን ነው ያለው? ከአይሁዲዎች ግድያ ላነጻህ ዘንድ አለው። ግልጽ ነው አይደለም? ومطهرك من الذين كفروا አለው። ከእነዚያ ከካዱትም ከአይሁዳውያኖች ግድያ ላነጻህ ዘንድ ነው የምወስድህ። ምክንያቱም በአንተ ነቢይነት ያውና አስተባበሉ፣ ተአምራቶችህንም ድግምቶች ናቸው አሉ። ለመግደልም እየወሰኑ ነው። ከእነርሱም ሴራ አድነህና ወደ እኔ እንድታርግ አደርግሃለሁኝ እወስድሃለሁኝ አሉ። ግልጽ ነው አይደለም? ከዚያም በኋላ አይሁዳውያኖች እርሱን ለመግደል ስራ ይጀምራሉ። ከመካከላቸው አንዱ ኢየሱስ ያለበትን ቦታን ያውቃለሁኝ ብሎ ለመጠቆም እነርሱ ይነግራቸዋል። ከዚያም በኋላ ወታደሮቹ ይላካሉ። በአይሁዲው ንጉስ፣ በጊዜው በነበረው በእስራኤል ንጉስ አማካኝነት ይልካቸዋል። ቀጥታ ይሄንን ኢየሱስ በቃ ጨርሱት፣ ግደሉት ብሎ ማለት ነው። ከዚያም የአይሁዱ ለመጠቆም ይሄዳል። ወዲያው ይህ አይሁዲ ኢየሱስ ካለበት ቦታ እንደገባ ቀድሞ አምላክ አላህ ስብሐነሁ ወተዓላ ለኢየሱስ ቃል በገባለት መሰረት እወስድሃለሁ፣ እንድታረግ አደርግሃለሁ ብሎት ነበር። ከአይሁዲዎችም ግድያ አነጻሃለሁ፣ ፍጹም አይነኩህም ብሎታል። ወዲያው ኢየሱስን ቃል በገባለት መሰረት ከዚያ ከቦታ አነሳው። ከዚያም ያንን ቀድሞ የገባውን አይሁዲ እርሱን ለመጠቆምና ለማስገደል እርሱን ለማሰቀል ያንን አይሁዲ አምላክ አላህ ስብሐነሁ ወተዓላ የኢየሱስን እንዲሸከም አደረገው። ግልጽ ነው አይደለም? ልክ እንደገባ ኢየሱስን እንዲመስል አደረገው። በሰዎች ላይ መጥፎ ስናስብ ያ መጥፎ ያሰብነው በእኛ ላይ እንደሚደርስ ከዚህ ትረዳላችሁ። በቃ የአይሁዲው ጠቆሞ ኢየሱስን እርሱን ለማስገደልና ለመጠራት ፈልገው ነበር። አምላክ አላህ ስብሐነሁ ወተዓላም በእርሱ ላይ ያሰበውን ሴራ እርሱ እንዲሸከም አደረገው። ልክ እንደገባ የአይሁዲ አምላክ አላህ ስብሐነሁ ወተዓላ የኢየሱስን አምሳያ እንዳለ ጣልኩበት አለ። ከዚያም በኋላ እነዚህ አይሁዲዎች ወታደሮቹ ቀጥታ ሲገቡ ኢየሱስ ወዳለበት ቦታ ያን ሰውዬ ሙሉ በሙሉ ኢየሱስን አምሳያ ለብሶ ነው ያገኙት። እርሱ ራሱ ነው ያሉት። ወዲያው እርሱን አገኙት፣ ሰቀሉት፣ ገደሉት፣ ጨረሱት። ገብታችኋል አይደለ? ከዚያም ምን አሉ? ኸላስ ቀተልናህ። ለተከታዮቹ ምን አሉ? ለኢየሱስ ተከታዮች እነዚህ አይሁዲዎች ያውና ነብይ ነኝ ባያችሁን ገደልንላቸው ብለው ሰጧቸው። እነርሱም ሲቀበሉ ቀጥታ ራሱ ሆኖ ነው ያገኙት። ምክንያቱም የእርሱን አምሳያ አምላክ አላህ ስብሐነሁ ወተዓላ ጥሎበታል። ግልጽ ነው አይደለም? ከዚያም ምን አሉ አይሁዳውያኖች? ወቀውሊሂም ኢና ቀተልና አልመሲሐ ዒሳ ብነ መርየም፣ እነሆ የማርያምን ልጅ ኢየሱስን ገደልነው ብለው አይሁዳውያኖች ሞገቱ አለ አምላካችን አላህ። ከዚያ ምን አለ? ወማ ቀተሉህ አለ። ነገር ግን እርሱን አይደለም የገደሉት አለ አምላካችን አላህ። ወማ ሰለቡሁ እርሱንም አይደለም የሰቀሉት። ወላኪን ሹቢሃ ለሁም ነገር ግን ሌላ አካል ተመሳሰለባቸው፣ እንዲመሳሰልባቸው አደረግኩኝ። እርሱ ላይ የሸረቡትን ሴራ አክሽፌባቸዋለሁ፣ ፈጽሞ አልነኩትም ጫፉን እያለ ገለጸ። ከዚያ እውነታውን ሲገልጽ ምን አለ? በል ረፈዐሁ ላሁ ኢለይህ አለ። ፍጹም አልገደሉትም አልሰቀሉትም ካለ በኋላ በእውነትም አምላኩ አላህ ወደ እርሱ አንስቶታል ወደ ሰማይ አለ። ሁለተኛው ሰማይ ላይ ይገኛል ኢየሱስ በስነ ስርዓት በክብር አለ። ግልጽ ነው አይደለም? ወካነ አላሁ ዐዚዘን ሐኪማ አለ አምላካችን አላህ። ይሄን ለማድረግ ደግሞ እኔ አምላካችሁ አላህ አሸናፊና ጥበበኛ የሆንኩ ጌታ ነኝ አለ። አዎ አይሳነውም አምላክ። ግልጽ ነው አይደለም? አነሳው ቀጥታ ፈጽሞ አይሁዲዎች ጫፉን ሳይነኩት ቃልም ገብቶለታል። ወደ እኔ ላነሳህ ቃል ገብቼልሃለሁ። እነሆ አይሁዳውያኖች አንተን ለመግደል እያሴሩ ነው። እኔ ሁሉን ስለማውቅ ላድንህ ቃል ገብቼልሃለሁኝ አለ። ልብ በሉ። ከዚያ ካነ እንዳነሳው ሁሉን ከገለጸ በኋላ አምላክ አላህ ምን አለ? ዳግም ደግሞ ወደ ምድር እንደሚመለስ ተናገረ። ኢየሱስ ዳግም ወደ ምድር ይመለሳል፣ የዓለም ፍጻሜ ሊደርስ አካባቢ። ይህን ሲገልጽ አምላክ ምን አለ? አላህ ስብሐነሁ ወተዓላ ወኢን ሚን አህሊል ኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲህ አለ። ኢየሱስም ዳግም ወደ ምድር በሚወርድ ጊዜ ምድር ላይ አንድም አይሁዲ ወይንም ክርስቲያን አይኖርም የዛኔ የሚያምኑ ቢሆን እንጂ እያለ ተናገረ። ይህ ማለት በአላህ ስብሐነሁ ወተዓላ በአምላክነቱ እንዲሁም በእስልምና ትክክለኛ ሃይማኖትነት ያምናሉ፣ ይቀበላሉ። እንዲሁም በኢየሱስ ነብይነት አምነውም ይቀበላሉ። ምክንያቱም ወርዶ ይነግራቸዋል። እኔ ፈጽሞ አምላክ አይደለሁም የአምላክም ልጅ አይደለሁም ይላቸዋል። ግልጽ ነው አይደለም? ትክክለኛ አንድ አምላካችሁ አላህ ነው ብሎ ያስተምራቸዋል። ልክ በእስራኤል ልጆችን ሲያስተምር እንደነበረው ማለት ነው። ለእስራኤል ልጆች ምን እያለ ያስተምራቸው ነበር ኢየሱስ? ወቃለ አልመሲሁ ያ በኒ እስራኤል አዕቡዱላህ ረቢ ወረበኩም። ኢየሱስም ለእስራኤል ልጆች እንዲህ ሲል አስተማራቸው ይላል። እናንተ የእስራኤል ልጆች ሆይ የኔንም የእናንተንም አምላክ የሆነውን አንድ አላህን በብቸኝነት ተገዙ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار። በአላህ ላይ ሌላን አማልክት ያጋራ ሰው፣ በአላህ ላይ ሌላን አማልክት የተገዛ ሰው ገነትን ፈጽሞ አይገባትም። አምላክ ገነትን በእርሱ ላይ እርም አድርጎበታል፣ መመለሻውም ሲኦል ነች፣ ገሃነም ነች እያለ አስተምሯቸዋል ኢየሱስ። ይህ የኢየሱስ አስተምህሮ ብቻ አይደለም ወገኖች፣ የሁሉም ነቢያት አስተምህሮ ነው። ኢየሱስ የራሱ የተለየ አስተምህሮ አይደለም ይዞ የመጣው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነ ኖህ፣ አጠቃላይ ሁሉም ነቢያት ይሄን ያስተማሩት። አምላካችን አላህ ስብሐነሁ ወተዓላ የሁሉንም ነቢያት አስተምህሮ በአንድ ቃል ሲገልጽ ምን አለ? ሱረቱ ነሕል ላይ ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት ፈሚንሁም መን ሀዳ ላህ ወሚንሁም መን ሐቀት ዐለይሂ ደላላ ፈሲሩ ፊል አርድ ፈንዙሩ ከይፈ ካነ ዓቂበቱ ልሙከዚቢን ይላል።
በእርግጥም ለሁሉም ማህበረሰብ ነቢያትን ልኬ ነበር አለ አምላካችን አላህ። እነዚያም ነቢያቶቼ አስተምህሮታቸው አንድ ነበር አለ። እርሱም ምንድን ነው? ህዝቦቻችን ሆይ አንድ አላህን በብቸኝነት ተገዙ፣ ከእርሱ ውጭ ግዑዝ ጣዖቶችን አታጋሩ፣ አታምልኩ እያሉ ሲያስተምሩ ነበር አለ። የአብርሃምም አስተምህሮ ይሄው ነው። የአብርሃም ታላቅ ነቢይ ነው። አብርሃም እንዳለ የነቢያቶች ሁሉ አባት ነው። ከአብርሃም በኋላ የመጡ ነቢያቶች ሁሉ እንዳለ የአብርሃም ዘር ናቸው። አብርሃም ይስሐቅን ወለደ። ይስሐቅ ደግሞ ያዕቆብን ወለደ። ያዕቆብ ደግሞ እነ ዩሱፍን ወለደ። ከዚያ በኋላ ደግሞ ሌሎች በርካታ የእስራኤላውያን ነቢያቶች ተላኩ። የማን ዘር ናቸው? ሁሉም የአብርሃም ዘር ናቸው። አብርሃም አስተምህሮቱ ምንድን ነበር? وإبراهيم إذ قال لقومه اعبدوا الله واتقوه ذلكم خير لكم إن كنتم تعلمون። አብርሃምም ለህዝቦቹ እንዲህ ሲል አስተማራቸው። ህዝቦቼ ሆይ አለ አብርሃም፣ አንድ አላህን አምላካችሁ እርሱ ብቻ ነውና እርሱን በብቸኝነት ተገዙት፣ እርሱንም ብቻ ፍሩት። ذلكم خير لكم إن كنتم تعلمون አለ። አስተዋዮች ከሆናችሁና አዋቂዎች ከሆናችሁ ይህ ነው ለእናንተ የሚበጃችሁ አላቸው። إنما تعبدون من دون الله أوثانا አላቸው አብርሃም ለህዝቦቹ። እነዚያ ከአላህ ውጭ የምታመልኳቸው አማልክቶቻችሁ ሁሉ ግዑዝ ጣዖቶች እንጂ አምላክ አይደሉም አላቸው። وتخلقون إفكا ቅጥፈትንም ነው እየፈጠራችሁ ያላችሁት አምላክ ናቸው ስትሉ ዘንድ፣ ምክንያቱም አንድ አምላካችሁ አላህ ብቻ ነውና አለ። إن الذين تعبدون من دون الله لا يملكون لكم رزقا አላቸው። ቀጥሎ እነዚያ ከአላህ ውጭ የምታመልኳቸው አማልክቶቻችሁ ለእናንተ ሲሳይን ሊሰጧችሁም ሊነሷችሁም አይችሉም በፍጹም አለ። فابتغوا عند الله الرزق አላቸው አብርሃም ለህዝቦቹ፣ ሲሳይን ስትፈልጉ ከአንድ አምላካችሁ ከአላህ ብቻ ፈልጉ፣ ከእርሱ ውጭ የሚሰጣችሁም የሚነሳችሁም የለምና አላቸው። واعبدوه አላቸው፣ እርሱንም በብቸኝነት ተገዙት። واشكروا له ለዋለላችሁም ጸጋ እርሱን ብቻ አመስግኑት አላቸው። ይህን ነው አብርሃም ያስተማረው ለህዝቦቹ። ግልጽ ነው አይደለም? ይህ ነው የሁሉም ነቢያቶች አስተምህሮ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አልአንቢያ ዲንሁም ዋሂድ አሉ። ነቢያቶች ሃይማኖታቸው አንድ ነው። አንድ አምላክ አላህ ስብሓነሁ ወተዓላን መገዛት፣ ከእርሱ ውጭ ግዑዝ ጣዖቶችን አማልክቶችን መራቅ፣ መጠንቀቅ፣ ማስጠንቀቅ፣ ይህ ነው አስተምህሮታቸው። አላህ ስብሓነሁ ወተዓላ ስለ ኑሕ ሲናገር ምን አለ? ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون። ኑህንም ወደ ህዝቦቹ ነቢይ አድርጌ ልኬው ነበር አለ አምላካችን አላህ። ኑህም እንዲህ ሲል ለህዝቦቹ አስተማራቸው፣ يا قوم ህዝቦቼ ሆይ اعبدوا الله ما لكم من إله غيره፣ አንድ አላህን አምላካችሁን እርሱን ብቻ ተገዙ፣ ከእርሱ ውጭ አንድም አምላክ የላችሁምና እያለ አስተማራቸው ኑህ። أفلا تتقون ለመሆኑ አላህን አትፈሩትምን እያለ አስተማራቸው ይላል። ይህ ነው የነቢያቶች አስተምህሮ። እሺ።